ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰብ በሙሉ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 77 መተናል ማለት ነው። መስፍንና ሜላት እንግዲህ እጅጉን በጣም ኃይለኛ ጥል ውስጥ ገብተዋል ማለት ነው። እንግዲህ እና የሆነ ቦታ ይዤ ከሚሄድበት አለኝ በማለት እንግዲህ ለእርግብ ቤት ለመግዛት እንግዲህ ወይዘሮ ሜላት ደፋ ቀና እያለች እንዲሁም ቤቶች አካባቢ ስትደርስ እንግዲህ ለእርግብ ቤት መግዛት እንዳለባትና ቤቶችን እንዲያዩ ይዛው እንደመጣች ለመስፍን ትነግረዋለች። መስፍን እጅግ በጣም ተናዶ ይጣላሉ ማለት ነው። እናም እንግዲህ እርግብን ምን ያክል ተማምነሽባታል ልጅ በመሆኗ በማለት እንግዲህ ከምርመራ ወዳ እና ያላትን ማስረጃዎችን ይዛ መታ ከዚህ በላይ እንዴት አድርጌ በምን እንዴት አለማመን ይቻላል በማለት ወይዘሮ ሚላት እንግዲህ እጅጉን በጣም ተናዳና ተበሳጭታ ተመልክተናታል ማለት ነው። እና ሀናስ ብሎ ነው የጠየቃት አቶ መስፍን ማለት ነው። ሀና ምንድን በማለት ሀናን የማልወዳት እንዳልመስልህ ሀናን በጣም ነው የምወዳት፣ እናም ጠይቂያታለሁኝም እኔ ልጅ አይደለሁም ልጃችሁ እርግብ ናት ብላ መልስ ሰጥታኛለች በማለትም እንግዲህ ወይዘሮ ሜላት ትናገራለች ማለት ነው። ሀና ሁሉ ነገር ውስጧ እያወቀ እንግዲህ የተዳፈነውን እሳት ድጋሚ ላለመቆስቆስ ይመስለኛል እርግብ ጥሩ ልጅ ናት፣ እርግብ የዋህ ናት እያለች እንግዲህ እርግብን ማሞጋገስም ጀምራለች ማለት ነው። ወይዘሮ ሜላት እንግዲህ በባለፈው ክፍልም ሀንዬ እኔ በጣም ነው የምወድሽ፣ እንደው ከአጠገቤ እንድትርቅኝ አልፈልግም፣ ሁሌም እና በጣም ነው የምትናፍቂኝ፣ ይህንን ሚስጥሬን ደግሞ ማንም ሰው እንዳቀብኝ አልፈልግም በማለት በይፋ ተናግራለች። ሀናን እንደምትወዳት ሁላችንም እናውቃለን። ነገር ግን ዛሬ ላይ ለሀና እንግዲህ ይፋ አድርጋ እንደምትወዳትና ሳታያት መዋልና ማደር እንደማትችል በጣም እንደምትወዳት እንደምትናፍቃትም እንግዲህ ወይዘሮ ሚላት ለሀና ተናግራለች። ሀናም እጅጉን በጣም ደስ ብሏት እኔም እኮ በጣም ነው የምወዶት ባለውለታዬ ብዙ ነገር ያደረጉልኝ እያለች እንግዲህ ሀናም ስታመሰግን ነበር። ነገር ግን ሀና በባለፈው እንግዲህ ጥሩ ነገር አላደረገችም። ወይዘሮ ሚላት ለእርግብ ቤት ልገዛ አስቤያለሁ፣ እናም እንግዲህ አንቺ ነሽ ወይንስ እርግብ ነች ልጄ በማለት እንግዲህ ስትጠይቃትም እርግብ ናት ልጅዎት በማለት ነበር ሀና መልስ የሰጠችው። አንቺስ ስትላት እንግዲህ ሀና እዚህ ጋር ስህተት ሰርታለች። ምንም ይሁን ምንም ይምጣ ያው የሆነውንና ትክክለኛውን ነገር ነበር መናገር ያለባት እና መስቀልና ፎቶስ ብላ ስትጠይቃት መስቀልና ፎቶ እርግብ እንዳላት እኔም ነበረኝ፣ ታዲያ የታለ ብላ ስጠይቃት አሁን ላይ የለም አላውቅም የት እንዳለ ጠፍቶብኛል ብላም እንግዲህ ሀና ለወይዘሮ ሜላት ተናግራለች ማለት ነው። እናም እንግዲህ ለአቶ መስፍን እንግዲህ ሀናን ጠይቂያታለሁ ልጃችሁ እርግብ ናት ብላለች በማለትም ስትነግረው እጅጉን በጣም ብቻ ተጫጭሰውና ተናደው እቤት ደርሰዋል እየተነታረኩ ማለት ነው። እቤት ውስጥም ስትደርስ እንግዲህ ብን ብላ ወደ ክላሷ ነበር የከባቸው። ምናሴ ነበረ አባትየው በቃ ማበዴ ነው፣ ኧረ ጉዴ፣ ኧረ ወይኔ እያለ ለምናሴ የሆነውንና የተፈጠረውን ነገር ይነግራል ማለት ነው። ምናሴም በቃ እኔ እማዬን አረጋጋታለሁ በማለት አቶ መስፍንም በቃ በጣም ሙቀት ስላለ ሻወር መውሰድ አለብኝ በማለት እንግዲህ ሁሉም ወደ ጉዳያቸው ያመራሉ ማለት ነው። ወይዘሮ አስቴር እንግዲህ ተከስተዋል ማለት ነው። ወይዘሮ አስቴር ልክ ልካቸውን ነው የሚናገሩት እና ንግግራቸው ሁሉ ፊት ለፊት ነውና እንግዲህ ከአዲሷ ሰራተኛም ጋር ተግባብተው ተመልክተናቸዋል። እናም እንግዲህ ይህንን ንትርካቸውን የሰለቻቸውና የማይወዱት ወይዘሮ አስቴር ሜላትና መስፍን መጣላታቸውን መጨቃጨቃቸውን እንግዲህ ያውቃሉና መስፍንን እንግዲህ ምን ሆነክ ነው አንተ የወንድ አልጫ እያሉ እንግዲህ ሞልጭ አርገው ከፍና ዝቅ አርገው እየተቆጡት ምን ሆናችሁና በምንድን ነው የተጣላችሁት እያሉ ቢጠይቁትም መስፍን እንግዲህ የባልና ሚስትን ወሬ ሚስጥር አውጥቶ መናገር አልፈለገምና መደበቅን ፈለገ። ወይዘሮ አስቴርም እንግዲህ እጅጉን በጣም ተናደውበት የሚወዱትን ቲቪያቸውን ማየት ቀጠሉ ማለት ነው። መምጣት አይቀርምና ወይዘሮ ሜላት መጣችና አጠገቧ ቁጭ ስትል ለምንድነው ለምንና በምንድን ነው የተጣላችሁት ከመስፍን ጋር? እሱንማ ንገሬ ብለው አልነገረኝም። እሷ እንደውም ሚስጥረኛዋ ስለሆነ መስፍን ደግሞ ይሄንንም ነገረሽ ብላ ነበር የጀመረችው ወይዘሮ ሜላት። ኧረ ምንም ነገር የነገረኝ የለም፣ ይልቁንስ አንቺ ተናገሪ በማለት የሆነውንና የተፈጠረውን ነገር ለእርግብ ቤት መግዛት እንዳለባቸውና ቤቶች ያሉበት አካባቢ ደላላዎች ጋር ይዤው ሂጄ ነገር ግን ቤቱ መገዛት እንዳለበትና እርግብ ምን ያክል የአንቺ ልጅ የእኛ ልጅ መሆኗን እርግጠኛ ነሽ በማለት ጠይቆ አናደደኝ ስትላትም እንደው አናትሽን ነበር ለሁለት ብሎ መክፈል እያሉ እንግዲህ ወይ በጣም የሚያስቅ ነበረ የወይዘሮ አስቴር ንግግርና አናትሽን ብሎ ነበር ለሁለት መክፈል እያሉ እንግዲህ ትንሽና ካጠገቤ ጥፊ ብለው ነበር ያባረሯት። ምክንያቱም ወይዘሮ አስቴር ልጅ እንዳልሆነች እርግብ በደንብ አድርገው ጠንቅቀው ያውቃሉ፣ አይወዷትም። እናም እንግዲህ ወይዘሮ ሜላትም በቃ ለየላት ማለት ነው። እማዬ ኧረ እንደው ምን ጉድ ናት እያለች ቆሌዋን ግፍፍ አድርጋት ካጠገቧ ተነስታ ትሄዳለች ማለት ነው። ትርንጎም እንግዲህ ወደ ስራ ቦታዋ ተመልሳለች። እናም እንግዲህ እርግብም እንግዲህ እሰራላታለሁ እያለች እናም እንግዲህ ቤት ሊገዛልኝ ያለውን በእሷ ምክንያት አከላከለችኝ ማለት ነው። ስለዚህ ይችን አሮጊት ማስወገድ አለብኝ በማለት ሐኪም ቤት ሄዳ እንግዲህ ለስኳር መድኃኒት ተጠቃሚዎች መሰጠት የማይችል መድኃኒት ትጠይቅና ከፋርማሲ መድኃኒት ገዝታ ታመጣለች። ወይዘሮ አስቴር እንግዲህ አምም አድርጓቸው ነበርና ሀና መታትኝ እያሉ እንግዲህ ሀና ምናሴ ደውሎ እንዲጠራት ያደርጉና ሀና መታ አይታቸዋለች ማለት ነው። እናም አይ ምንም አይልም ደህና ኖት በማለትም በቃ እኔ ምግብ ሰርቼልዎት መመገብ አለብዎት ብላ ሀና በ kitchen ጉድ ጉድም እያለች ነበረ። በጣም እንደሚዋደዱም እንግዲህ ሀናን እንግዲህ የኔ ፍቅር እያሉ ነበር እቅፍ አድርገው ሲስሟት የነበረው። ይህን የምታየውና የምትመለከተው እርግብ ቅንት ትል ነበር። በቅናት ጭርጭር እያለችም ተመልክተናታል። ሀና እንግዲህ ከመረመረቻቸው በኋላ ምግብ እየሰራችላቸው ባለ time እርግብ መድኃኒቱን ይዛ በምንድን ነው የምሰጣት እያለች እንግዲህ ስታስብ ነበር። ስትመጣ ግን በ kitchen ለአስቴር እንግዲህ የተጣደ ድስት አለና እዛ ድስት ላይ መድኃኒቱን ታደርግና እንግዲህ ትሰወራለች ማለት ነው። ሀናም እንግዲህ ያንን መድኃኒት ያንን ምግብ የሰራችውን ለወይዘሮ አስቴር ትመግባቸዋለች። ከዛም በኋላ ወይዘሮ አስቴር ነፍስ ውጪ ነፍስ ግቢ ታመው እንዳለ በጣም በሚያሳዝን ሁኔታ በጩኸት ሁሉም እንግዲህ እማዬ እማዬ በማለት አያቴ እያሉ ሲሯሯጡ ተመልክተናቸዋል ማለት ነው። ሀናን ጥሩልኝ ነበረ ጥያቄያቸው። አቶ መስፍንም በሩጫ ሄዶ ሀናን አመጣት። እናም እንግዲህ ወይዘሮ አስቴር እጅጉን በጣም ደክመው ታመዋል። ጥሩ ደረጃ ላይ አይደሉም። ሀና በሩጫ ሐኪም ቤት መሄድ አለባቸው በማለት ታዝና እንግዲህ ወደ ሐኪም ቤት በሩጫ በአጣዳፊ ይዘዋት ይሄዳሉ። እናም ሀና መሄድ እንዳለባት እርግብ ደስ ተሰኝታለች። እርግብና ሰራተኛዋ ቤት ውስጥ ነበሩ። እርግብ እጅግ በጣም ደስ ተሰኝታለች። እናም እርግብ ያንን መድኃኒት የነበረበትን ወረቀት ቆሻሻ ማጠራቀሚያ ላይ ነበር የጣለችው። እናም እንግዲህ ያንን ነገር ለማጥፋት ዳ ቆሻሻ ቦታ ስትፈልግ ቆሻሻ ቦታው ላይ የለምና ሰራተኛዋን ከዚህ ከቆሻሻ ማጠራቀሚያ ውስጥ ወረቀት አንስተሻል እያለች ስታደናብራትና ስታወዛግባትም ተመልክተናል ማለት ነው። እናም እንግዲህ የወይዘሮ ሜላት እናት ወይዘሮ አስቴር በጤና ወደ ቤት ይመለሱ ይሆን? ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡልን። አሁን ላይ እንግዲህ እርግብ ባዩሽንም አስወግዳታለሁ እያለች እንግዲህ ተመልክተናታል ማለት ነው። እንግዲህ ይህም ቤት እንግዲህ የማይሰጡኝ ከሆነ በስሜ የማይደረግ ከሆነ እዚህ ሱቅ ውስጥ ያለውን ሱቁን ቸብቸብ አድርጌ ልሂድ እንዴ ልጥፋ እንዴ እያለችም ነው። ነገር ግን ይህ ብዙ ንብረት እንዳልሆነ ሱቁ ደግሞ እሱንም ከግምት ውስጥ አስቀምጣ አሁን ላይ ቤት የምታገኝበትን መንገድ እንግዲህ እርግብ እየጣረችና እየተሯሯጠች ትገኛለች። በዙሪያዋና ከአካባቢዋ ለእሷ ጥሩ ነገር የማያስቡትን ለማጽዳትና ለማስወገድም እንግዲህ በጭካኔ ተሞልታ ተመልክተናታል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ የኖላዊ ድራማ የክፍል 75 እኒህን ተመልክተናል። ቀጣይስ ምን ይሆን የሚለውን ደግሞ በቀጣይ ክፍል የምናቀርብ ይሆናል። Bye bye። ለዛሬ like፣ share፣ subscribe።